فاسألوا أهل الذكر إن كنتم لا تعلمون።
بسم الله الحمد لله والصلاة والسلام على سيدنا رسول الله وآله وصحبه ومن والاه። أيها الإخوة المشاهدون وأيتها الأخوات المشاهدات في كل مكان السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን ፈስአሉ የተሰኘው የፈትዋ ፕሮግራማችን ተጀምሯል። እንግዲህ ያው በዚህ ፕሮግራም እንደሚታወቀው እናንተ ከበድ የሚሏችሁን ጥያቄዎች፣ በህይወታችሁ ላይ የሚገጥሟችሁን እንደ ሸሪዓ የሚያሳስቧችሁን ነገሮች ወደኛ እያመጣችሁ እኛ ደግሞ ከሼኻችን ጋር በመሆን ወደ እናንተ ምላሾቻቸውን፣ ሸሪዓዊ እይታቸውንና ብያኔዎቻቸውን ወደ እናንተ የምናደርስ ይሆናል ኢንሻአላሁ ተዓላ። ዛሬም ከሼኻችን ጋር ተገናኝተናል። أهلا وسهلا ሼኽና። መርሐባ። እንግዲህ ያው ካላችሁ ጊዜ ያጣባችሁ እዚህ ጋር መታችሁ የኡማው ጉዳይ አሳስቧችሁ ጥያቄዎቹን ለመመለስ ስለተገኛችሁ ከልብ እናመሰግናለን። ወደ ጥያቄ ስገባ መጀመሪያ ላይ የተጠየቀው ጥያቄ ምንድን ነው? የተቀደደን ቁርአን እንዳይንገላታ ማቃጠል እንዴት ይታያል? ባህር ውስጥ ጣሉት የሚል ነገር እንዳለ ሰምተን ነበር። እኛ ደግሞ እንደሚታወቀው አዲስ አበባ ላይ ያን ያክል ባህር የለምና ማቃጠል ይቻላል ወደሚለው አመዘንን። ቁርአኑን ሰብስበን እናቃጥል ወይስ ግዴታ ባህር ወዳለበት ሀገር ይዘን መሄድ ይጠበቅብናል የሚል ጥያቄ አለ።
መርሐባ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ።
ቁርአን እንግዲህ እንደሚታወቀው ያው የአላህ ቃል ነው። ከላሙላሂ ዐዘ ወጀል አላህ ሱብሓነሁ ወተዓላ ቃል ስለሆነ ያው ሊከበር ይገባል። መቀመጫው በቃ ስንቀራ በምን መልኩ መቅረት እንዳለብን ብዙ ነገሮች ከነቢዩ ሰለላሁ ዐለይሂ ወሰለም የመጡ ነገሮች አሉ። ቁርአን በተመለከቱ የአላህ ቃል ስለሆነ እሱን የሚሰጠው የራሱን ክብር አለው። ሀታ መቅራት ባለብን ሰዓት እንኳን ቢሆን ንጹህ ሁነን አዳቡን ጠብቀን ስርዓቱን ጠብቀን ነው መቅራት ያለብን። ስለዚህ ይሄ መታወቅ ይኖርበታል። ነገር ግን ወደ ጥያቄው ስመጣ ቁርአኑ በመቀደድ ሊሆን ይችላል። ያው አገልግሎት ለመስጠት የማይችልበት ደረጃ ሆኖ መቀመጡ ራሱ ይጎዳል የሚል እሳቤ ደርሷል ነው የተባለው። እንደዚህ አይነት ነገር ካጋጠመ በተቻለ መጠን አሁንም ቢሆን አሁን ከተነሱት መፍትሄዎች ወይም አማራጮች በፊት ማድረግ ያለብን ነገር ንጹህ ቦታ ካለ ሰብስበን እዛ ቦታ ላይ እነሱ በማስቀመጥ ማቆየት ይቻላል። ማለት ንጹህ ቦታ ላይ ማስቀመጫ ቦታዎችን መርጥና ሰው የማይደርስበት ቦታዎች እንዲሁም ደግሞ ንጹህ ቦታዎች ካሉ ሰብስበን አንድ ቦታ አድርገን ቆልፈን ማስቀመጡ የተሻለ የተመረጠ ይሆናል። ይህ የማይቻልበት ሁኔታ ካለና ምንም አይነት አማራጭ ከሌለ የሚሻለውና የሚመረጠው እንደተባለው ውሃ ውስጥ መጣል ወይም ደግሞ ማቃጠል የሚሉት ነገሮች ተነስተዋል። ያው ዞሮ ዞሮ እንዳይንገላታ ማስወገድ ነው የተፈለገው። ከዚህ ሁሉ የሚሻለው ደግሞ አንዳንድ ዑለማዎች እንዳሉት ንጹህ መሬት ላይ ቆፍሮ መሬት ውስጥ መቅበሩ የተሻለ ነው። ያው ቁርአን የሰው ልጆችን ሕይወት ለመቀየር ወይም ደግሞ የሰው ልጆች እንዲመሩበት የመጣ እንትን ነው። ሲያረጅና ሲያፈጅ ያው የሰው ልጅ ሲሞት የመጨረሻ አማራጩ ያው መቀበር ነው። መሬት ውስጥ ይደፈናል። ልክ ቁርአንም ያንን አይነት መሰል ነገር ቢሆን የተሻለ ነው የሚል የዑለማዎች አንዳንድ ዑለማዎች አስተያየት አለ። ንጹህ ቦታ ማለት ማንኛውም ቦታ ላይ ሳይሆን ንጹህ ቦታ የሚባል ቦታ ተፈልጎ ተቆፍሮ እዛ ውስጥ ይደረጋል። መጨረሻ ማቆየቱ አስቸግራል የሚባልበት ሁኔታ ካለ ይህ ሁሉም ያመለክተው ምን ያክል የቁርአን ክብርና ቦታ ምን ያክል እንዳለው እኛ ጋር በዚህ መረዳትና መገመት ይቻላል። አገልግሎቶች እንኳን ሆኖ ዝም ብለን እንደፈለግን ማስወገድ ወይም ደግሞ እንደፈለግን እንትን ማለት ሳይሆን በተለየ ቦታ ላይ እና ንጹህ ቦታ ላይ ማቆየት አለብን መባሉ ራሱ ምን ያክል ይሄ የአላህ ቁርአን ምን ያክል ቦታና ግምት እንዳለው መገመቱ ቀላል ይሆናል። በዚህ መልኩ ብናደርግ የተሻለ ነው ኢንሻአላህ።
አንዳንድ መጽሐፎች እንግዲህ ሲጻፉ ማስረጃ እንደ ቁርአን ይጠቀሙ ቁርአን የተለያዩ መጽሐፎች ላይ ይገኛል። እነዛ መጽሐፎችስ የሚታዩበት ሁኔታ እንዴት ነው? እንደዚህ የቁርአኑን ሁክም መከተል አለባቸው ወይስ ደግሞ ራሳቸው የምናይበት ሁኔታ ሊኖር ይገባል? ተጨማሪ አንዳንዴ መጽሐፍ ተብሎ ሲታሰብ ቁርአን መጠቀሻ በውስጡ ቢኖረውም እኮ ያው መጽሐፍ ነው ከሚል እሳቤ እያስደገፍን እንደዚህ የመጽሐፍ ነገር ይስተዋል ብዙ ጊዜ እሱን አስደግፈን ማለት ነው። እና እሱ ነገርስ በጥቅሉ እንዴት ይታያል?
እንግዲህ ቁርአን ማጣቀሻዎች ያላቸው መጽሐፎች ማለት ቁርአኑ እነሱ ውስጥ ያለው ቁርአን ሁኔታው ይታያል። አብዛኛው የተጠቀሰው የቁርአን አንቀጾች ከሆኑ አብዛኛው ክፍሉ የመጽሐፉ ቁርአን ከሆነ እንደ ቁርአን የሚታይበት ሁኔታ ይኖራል። አመዛኙን እናያለን። ነገር ግን ያው ልክ እንደ ተፍሲር ወይም ደግሞ ትርጉሙን ለማብራራት አንዳንድ አያቶችን ጠቅሰው ሌላ ማብራሪያዎች የተጠቀሙባቸው ሁኔታዎች ካሉ በአብዛኛው መጽሐፍ ወደሚለው ሊወሰድ ይችላል። ማብራሪያ ወይም ተፍሲር ተብሎ ይወሰዳል። ቁርአን ነው ሙሉ ሙሉ ማለት ላያስችል ይችላል። ምክንያቱም ዋናው ነገር የተፈለገው ቁርአኑን የመጡ አንቀጾችን ለማብራራትና እንደ መረጃ ለመጠቀም ነው እንጂ መቅሱዱ ቁርአኑን ለማምጣት ወይም ቁርአኑን ሙሉ ለሙሉ እንትን ለማድረግ ስላልሆነ፣ ቢሆንም ግን የአላህ ቃል ውስጡ እስካለ ድረስ የአላህ ውስጡ እስካለ ድረስ ክብር ሊሰጠው ይገባል። እንደ ማንኛውም መጽሐፍ ወይም እንደ ማንኛውም ዝም ብሎ ተነበው ተነብናቸው በኋላ ወደ ጎን እናስወግዳቸው የምንጥላቸው አይነት መጽሐፎች ተደርጎ መታየት የለበትም። እሱ ውስጥ ያለው የአላህ ቃል እስከሆነ ድረስ የሰዎች ማብራሪያ መሰል ነገሮች ቢቀላቀሉበትም የአላህ ቃል እስከተጠቀሰ ድረስ ያም ቢሆን በመጠኑ ራሱን የቻለ ሊሰጠው የሚገባ ክብር ሊኖረው ይገባል። ክብር ሊሰጠው ይገባል። እንደተባለው ዝም ብለን እንደ ማንኛውም ተራ መጽሐፍ ማየት አይኖርብንም። እሱም ቢሆን ቁርአኑ ስላለ እሱም ቢሆን ሊከበር ይገባል።
ኸይር መርሐባ። ሌላኛው ጥያቄያችን ያነሳው ጥያቄ ምንድነው? ነፍስን መግደል ከሸሪዓ አንጻር እንዴት ይታያል? ነፍስ መግደል ሲባል ለምሳሌ አይጥና መሰል ቤት ውስጥ የሚያስቸግሩ እንስሳዎችን መግደል ነው የሚለው።
እንስሳቶች አስቸጋሪ የሆኑ እኛን የሚያስቸግሩ አውሬዎችና ነፍሳቶች ከሆኑ መግደል ይፈቀዳል፣ ችግር የለውም። በተለይ አንዳንድ የሰው ልጆች ጋር ወይም የሰው ልጆች የሚጠቀምባቸውን ነገሮች የሚያጠፉና የሚጎዱ ከዛም አልፎ ሰዎችንም ሊሆን ይችላል የሚጎዱ፣ ምግብ የሚያበላሹ፣ ብቻ በጥቅሉ የሰው ልጆች ጋር የሚጠናወቱ አይነት ነገሮች ከሆኑ መግደሉ ይቻላል፣ ይፈቀዳል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ አውሬዎችን ወይም ደግሞ አራዊቶችን አንስተው መግደል እንደሚቻል የጠቀሱበት ሁኔታ ይኖራል። አምስት ነገሮች يقتلن في الحل والحرم፣ ሐረም ላይ እንኳን ሳይቀር መገደል እንዳለባቸው የሚያመለክቱ ሐዲሶች አሉ። ስለዚህ ለምሳሌ ከነዛ መካከል ሐየት እባብ ሊሆን ይችላል። እንዲሁም ደግሞ የቤት ውስጥ አይጦች ሊሆኑ ይችላሉ የሚያስቸግሩ። እነዚህ መግደል ምንም ችግር የለውም። ምክንያቱም የሚያስቸግርን ወይም ደግሞ አዛን ሙእዚን ማስወገድ ስለሆነ ምንም እንትን የለውም። ጉዳትን መከላከል ነው ወይም ደግሞ ሰውየው ተሱ የመጣበትን ነገር እንትን ማድረግ ስለሆነ ከዛ ውጪ ምንም የእኛን የማይጎዱ እኛ ላይ ምንም አይነት ጉዳት የማያደርሱ ነፍሳቶች ትንሽ ነፍሳቶች ከሆኑ ዝም ብለን ያለ ፋይዳ እንትን ማለቱ ምንም አያስፈልግም። እነዚህ ግን አሁን የጠቀስኳቸውና መሰላቸው እንደዚህ የሰው ልጆችን ብዙ ነገሮች ይኖራሉ። ትናናሽ ወይም ታላላቅ ሊሆኑ ይችላሉ። የሰው ልጆችን የሚጎዱ በተለያየ መንገድ ሰውን የሚያስቸግሩ አዛ የሚያደርጉ ነገሮችን መግደል ምንም ችግር የለውም።
ኸይር መርሐባ ኢንሻአላህ። ሌላኛው ጥያቄያችን የሚለው አሁን ላይ ጁሙዓ ሙባረክ የሚለው ነገር በተለያዩ ሁኔታዎች ላይ ተለምዷል። ጁሙዓ ሙባረክ የሚለው ነገር የራሱ የሆነ አስል አለው ማለቱስ እንዴት ይታያል ከሸሪዓ አንጻር ይላል።
ጁሙዓ ሙባረክ የሚለው ከሸሪዓ አንጻር ሲታይ ያው እንደሚታወቀው ተህኒአ ነው። እንዴት አደረሳችሁ፣ እንዴት እንኳን አደረሳችሁ አይነት ነገር የምንለው ኢዶች ላይ የምንጠቀመው ነገር መሰል ነገር መጠቀም ማለት ነው በጥቅሉ። ያው እንደሚታወቀው ጁሙዓ በእርግጥ ዒዱል ኡስቡዕ ነው፣ የሳምንቶች ዒድ በመባል የሚታወቅ ነው። አመታዊ ዒዶች አሉ። ሳምንታዊ የሚባል ደግሞ የሳምንቱ የሚመጣ ጁሙዓ ሰይዱል አያም የቀናቶች አለቃውና ዋና ተብሎ የተጠቀሰ ነው። ታላቅ ቀን ነው፣ ኢድ ነው፣ ምንም ሸክ የለም። لا شك أنه سيد الأسبوع እንዲሁም ደግሞ ለየት ያለ ቀን በመሆኑ በተለያዩ ሐዲሶች ተገልጿል። ነገር ግን ይህ ጋር ተያይዞ በየሳምንቱ ሆን ብሎ ጁሙዓ ሙባረክ ማለት ወይም ደግሞ እንኳን አደረሳችሁ ማለት ይሆናል ወይ ወደሚለው ስንመጣ ይሄ በእንትን ልናየው ይገባል። እነዚህ አይነት ነገር የሚሉ ሰዎች ተህኒያ የሚያደርጉት በተዓቡድ መልኩ ይሄን በማድረግ በማለታቸው ዒባዳ ለማድረግ አጅር ለማግኘት አስበው ከሆነ መረጃ ስለሚያስፈልገው ምንም ነገር መረጃ የሚታወቅ ነገር የለም በዙሪያ። ما يعلم أنه جاء عن النبي صلى الله عليه وسلم ولا عن الصحابة الكرام፣ ከሰሓቦች የሚሆን ከነቢዩ የመጡ መረጃዎች የሉም። ዒድ መሆኑ ይታወቃል። ልዩ ቦታ ለጁምዓ እንደሚሰጡ ከሰሓቦች ይታወቃል። በተለየ ሁኔታ ይሰግዱና ጁምዓ ላይ በጣም ዒባዳዎች ያደርጉ እንደነበር ተጠቅሷል። ነቢዩም ሰለላሁ ዐለይሂ ወሰለም ጁምዓን አስመልክቶ ብዙ አይነት ማብራሪያዎችን ሰጥተዋል። ለየት ያለ እንትን መሆኑና ሶላቱን መጠበቅ እንዳለብን፣ ዱዓዎች ማድረግ እንዳለብን፣ ብዙ ነገሮች ማድረግ እንዳለብን ተጠቅሷል። ይሄ ሁሉ እያለ እንደ ተጨማሪ ደግሞ ጁምዓ ሙባረካ በሉ የሚል ነገር ባለመኖሩ በዚህ መልኩ አንልም። ማለት لأنه ما جاء عن النبي صلى الله عليه وسلم ولا عن الصحابة። ዒባዳ የሚባለው ነገር ያው እኛ የነበረውን ወይም ደግሞ ያለውን ነገር የመፈጸም ስለሆነ በራሳችን መንገድ ጀምረን ወይም ደግሞ አድርገን የምንሰራው ስላልሆነ ነው። ዒባዳ ማለት አጅር ለማግኘት የሚሰራ ነው። وما نتعبد به الله عز وجل አላህን ጋር አላህን የምንገዛበት ወይ አላህ ጋር የምንቃረብበት ነገር ነው። ያ ለማድረግ ደግሞ መረጃዎች ስለሚያስፈልጉን እዚህ ጋር የመጡ መረጃዎች ስለሌሉ ምናልባትም በተቀሩ መልኩ ካለ ቢድዓ የሚሆንበት ሁኔታ ይፈጠራል። ቢድዓ ከሆነ ደግሞ አጅር ማስገኘት ይቅርና ምናልባትም ወንጀል የሚሆንበት ሁኔታ ይኖራል። من عمل عملا ليس عليه أمرنا فهو رد ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ውስጥ ሊገባ ይችላል። ምናልባት አንዳንድ አካባቢዎች ግን እዚሁ ጋር ተያይዞ የሚነሳው ዝም ብሎ በተለምዶ بدون قصد التعبد እንደ መቃረብን ሳያስቡ አንዳንድ ጊዜ የሚሉባቸው ሁኔታዎች ካሉ እንደ አዴት የሚወሰድበት ሁኔታ ካለ ምንም ችግር ላይኖረው ይችላል። ግን ሆን ብሎ በኢባዳ መልኩ መባሉ መረጃ ባለመኖሩ መባል አይኖርበትም።
ኸይራን መርሐባ ሽክራን።
ሌላኛው ጥያቄ የሚለው ረሱል ዓለይሂ ሰላቱ ወሰላም አይሻን በትንሽ እድሜ ላይ እያለች እንዳገቧት የሚናገር ሐዲት አለ። አሁን ባለው ተጨባጭ አንዲትን የ9 ዓመት ልጅ ኒካህ ማሰር የሚፈቀድበት ሁኔታ አለ ወይ? ወይንስ የዛኔ የነበሩት ልጆች ከአየሩ አንጻርና ከሀገሩ አንጻር የራሳቸው የሆነ መድረስና መብሰል ነበራቸው የሚል ጥያቄ አለ።
ይሄ በእርግጥ ያው የልጆቹን አህዋል የምናይበት ሁኔታ ሊኖር ይችላል። ያ እንግዲህ ራሳቸውን ልጆችን በግል ያላቸውን ጥንካሬና ያላቸውን መብሰል የምናይበት ሁኔታ አለ ሆኖ እንዳለ ሆኖ እሱ አሁን እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም አይሻን በ6 ዓመት አቅድ እንዳደረጉና 9 ዓመት ደግሞ ላይ 9 ዓመት ሲሆን ተገናኙ የሚያመለክቱ ሐዲሶች አሉ። ሐዲሶቹ ሰሒህ ናቸው፣ ትክክል ነው። ስለዚህ ሴት ልጅ ኒካህ ለማድረግና ለማግባት የሚከለክልበት ሁኔታ የለም። ማለት ትልቅ መሆኗም ትንሽ መሆኗም ምንም እንደ ተቀመጠ እንትን የለውም። ምናልባት እነሱ ጋር ለመገናኘት ወይም ደግሞ የተለያዩ ነገሮች ለማድረግ መብሰል አለባት ወይም መድረስ አለባት የሚባል ነገር ሊኖር ይችላል። ከዛ ውጭ ግን ጋብቻውን ወይ አቅድ ለማድረግ ኒካህ ለማሰር 4ም 5ም 6ም 7ም ዓመት ቢሆናት ችግር የለውም። ከዛ ውጭ ያለው ነገር ግን አብሮ ህይወት ለመቀጠል ወይም ደግሞ ህይወት ለመምራት የሚያስችላቸው አቅምና ብቃት ሲደርሱ ተሚይዝ ካላቸው አብሮ የሚቀጥሉበት ሁኔታ ይኖራል። አዎ እንደተባለው አንዳንድ ሁኔታዎች ሊለያዩ ይችላሉ። እንደ አካባቢውና እንደየእድገቱ የሴቶች እድገት የሚለያይበት ሁኔታ ይኖራል። ያ እንግዲህ የሚታየው ባለው ዋቂዕና ተጨባጭ ነው። ሸሪዓዊ እይታ ግን ምንም ደርሳለች የሚባልበት እድሜ ክልል ከደረሰ አብዛኛው የሴት ልጅ ደርሳለች ተብሎ የሚታሰብበት ጊዜ 9 ዓመትና ከዛ በላይ ነው። ሀይድ ሊመጣ ይችላል ተብሎ ይታሰባል። በተለይ 9 ዓመት ከዛ በኋላ ደርሰዋል የሚል እይታ ነው የሚኖረን። ከዛ በኋላ ሊያገቡ ይችላሉ። ነገር ግን ደግሞ ልዩ case ኖሮ ያልደረሱበትና ህይወት መምራት የማይችሉበት እንትን ታለ ያን ወልያቸው ወይም ደግሞ እነሱን ኃላፊ ሆኖ የሚደርሰው የሚያየው ጉዳይ ይሆናል። ዋጅብ አይደለም። ነገር ግን ለመከልከል የሚያስችሉ ነገሮች አሉ።
ምናልባት እንደው ጅማዕ ላይ ግን ኒካህ አቅድ ከተደረገ በኋላ ብሉግ ሳትደርስ ወይም ሀይድ ሳታይ ጅማዕ ማድረጉ እንዴት ነው?
ያ እንግዲህ ይህም ቅድም እንዳልኩት ነው። አቅሟ በጣም ያልደረሰና ጉዳት ይደርስባታል ተብሎ የሚታሰብበት ሁኔታ ላይ ከሆነ ያለችው መዘግየት ይኖርበታል ወይም ደግሞ መቆየት ይኖርበታል። ይታወቃል። አቅሙ የላትም ወይ አልጠነከረችም፣ አልበሰለችም። ምናልባትም ያ ነገር ለእሷ ሌላ ጉዳት ወይም ህመም ሊያስከትል ይችላል ተብሎ ከታሰበ ማዘግየት ይኖርበታል። ያ የሚታየው ዋቂውና ባለው ተጨባጭ ጋር ተያይዞ ነው። ከዛ ውጭ ግን በ10 ዓመትም በ12 ዓመትም አንዳንድ ጊዜ የሚጠነክሩበት ሁኔታ ይኖራል። እንደየ ህይወቱን አኗኗርና እንዳለችበት ሁኔታ ዙሩፍ ሁኔታ የሚለያይበት ሁኔታ ይኖራል። ከሆነ ችግር የለውም። አንዳንድ ጊዜ እኮ ትልቅም ሆነው 14ም 15ም ሆነው ህፃን የሚሆኑበትና ምንም አቅማቸው ደካማ የሚሆኑበት ሁኔታ ይኖራል። በተለያየ ሁኔታ በጤና ሊሆን ይችላል፣ በእድገት ሊሆን ይችላል፣ በጉዳት ሊሆን ይችላል። ያ እንግዲህ በዛው እየታየ የሚከድበት ሁኔታ ነው የሚሆነው።
فاسألوا أهل الذكر إن كنتم لا تعلمون።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። በድጋሚ ተመልሰን መጥተናል። የተከታተላችሁ የምትገኙት ፈስአሉ የተሰኘውን የፈትዋ ፕሮግራማችንን ነው። ከሼክ አብዱላህ እድሪስ ጋር ቆይታችን ቀጥሏል። በመቀጠል የተነሳው ጥያቄ ምንድን ነው? Baby shower እና bride የተባለ ከተማችን ላይ እየተከበረ ያለ ነገር አለ። Baby shower ማለት ምናልባትም በሀገረኛ እንትን ስንጠራው ፋጢማ ገንፎ እንደሚባለው ነገር ነው። ምንድነው? ሴት ልጅ ከመውለዷ በፊት እርጉዝ እንደሆነች የሚደረግ ድግስና በውስጡም ብዙ ነገሮች አሉ። ይሄ ነገር እንዴት ይታያል የሚል ጥያቄ አለ።
ማለት ብዙ ነገሮች
ብዙ ነገሮች ስንል እንግዲህ በውስጡ ላይ የተለያዩ ጭፈራዎችም ዱዓዎችም የራሱ የሆነ ስርዓት አለው። በሀገራችን ፋጡማ ገንፎ የሚባለው በውስጡ ያሉ ነገሮች በሙሉ እዚህ ጋር ደግሞ በውስጡ ምናልባት ከተማ ላይ ሲሆን በከተመኛው ሁኔታ ላይ የተቀየሩ ነገሮች ሊኖሩ
ተቀይሮ ይሄ እንግዲህ ከመውለድ በፊት የሚደረጉ ዝግጅቶች እንደ ባህል የተለመዱ ነገሮች ይኖራሉ። ምናልባትም ያ ዝግጅት ምንድን ነው የሚለው ነገር በደንብ ሊታይ ይገባል። እዛ ጋር አሰባስበው የሚሉት ነገር ምናልባት ለእርጉዚቷ ጭንቅ ላይ ስለሆነ ያለችው ወደፊት ደግሞ ያው ብዙ ነገር ይመጣባታል ተብሎ ስለሚታሰብ ያ ነገር አላህ በሰላም እንዲገላግላትና በሰላም እንድትወልድ በሚል ተሰባስበው የሚያደርጉት ዱዓ ከሆነ ምንም ችግር አይኖረውም። ያው በተለየ ሁኔታ ግን እንደ ተዓቡድ እንደ ኢባዳ አድርገው ያ ነገር ባለመደረጉ የሆነ ነገር ይመጣበታል የሚል እሳቤ ካላቸው ደግሞ ሌላ ችግር ይኖረዋል። ይሄ መደረጉ ለእሷ ስወልድ የሆነ ነገር ያግዛታል። ልክ ፋጡማ ብሎ እንደተነሳው እሱ የአምልኮም ጭምር ውስጡ ያለበት እንትን ነው። ያ በመደረጉ በሰላም ትወልዳለች። ያ ካልተደረገ ደግሞ ምናልባትም እሷ ላይ ወይም ልጇ ላይ የሆነ ነገር ይደርሳል የሚል اعتقادም ጭምር የተቀላቀለበት ነገር አለ። እሱ ተገቢነት የለውም። አላህ እንግዲህ የራሱ ቁድራና የራሱ ኢራዳ መሻ አለው። መቼ እንደምትወልድ፣ በምን እንደምትወልድ፣ በምን እንደምጣ ያውቃል። ነገር ግን ቢሆንም ደግሞ ዱዓ ማድረግ፣ በሰላም እንድትወልድ አላህን መለመን፣ አላህን መማፀን ምንም ችግር የለውም። ግን የተወሰነ ቀን አይ ነው የተለየ ቀን ባያረጉት ደግሞ ይሄም ራሱ ይመረጣል። ዱዓም ብቻ ቢሆን ራሱ ነው የውም ሙዓየን ልትወልድ ለምሳሌ የመውለጃ ወራቶች አንድ ወር 2 ወር ሲቀር ወይም ደግሞ እንደዚህ አይነት ታስበው ባያረጉት በተመቻቸው ሰዓት ላይ ለጓደኛቸው ሄደው ዱዓ ቢያደርጉለትና አላህን ቢለምኑላት ምንም ችግር ላይኖረው ይችላል። ከዛ ውጭ ግን ተጨማሪ የሚያደርጓቸው ጭፈራዎች እንደተባለው ካለ፣ ያላስፈላጊ አምልኮዎች ወይም ደግሞ ኢዕቲቃዳቶች ካሉ ተገቢነት የለውም። ይሄ በባህል ጋር ተያይዞ የሚመጡ ነገሮች አንዳንድ ጊዜ ባህሪያቸው መልካቸው ይቀየርና ወደ ያልሆነ አቅጣጫዎች የሚሄዱበት ሁኔታ ይኖራል። ስለዚህ ወደ ያልሆነ አቅጣጫ ሲሄድ ደግሞ ሌላ ነገር ያመጣል እና አሁን ይሄ ነገር ጥንቃቄ ሊደረግበት ይገባል። ዝም ብሎ ልቅ ሆኖ እንደፈለጉ ይፈቀዳል ብለን የማንወስደውም ነገር ነው። አንዳንዴ እንደዚህ አይነት ነገር ይቻላል ሲባል በተዘዋዋሪ ሌሎች ነገሮችም እየቀላቀሉ እየጨመሩ ያልተፈለጉ ነገሮችም ሁሉ የሚመጡበት ሁኔታ ይኖራል። ለምሳሌ ታላላቅ ሴቶች የሚባሉትን አምጥተው እነሱ ላይ ሆነ اعتقاد ማሳደር፣ እምነት ማሳደር፣ እነሱ ያን ነገር ማድረጋቸው እሷ ጋር የተለየ ተእሲር እና መውለዷ ላይ ትልቅ ነገር እንደሚያሳድር አይነት ማሰብ ተገቢነት ስለማይኖረው በተቻለ መጠን ቀኖችን እየቀየሩ ሙሉ ለሙሉ ደግሞ ቢቀር ዝም ብለን ዱዓ ቢያደርጉ ባለበት ቦታ የተሻለ ነው። ሆኖም ግን ሙጀረድ ዱዓ አላህን ዝም ብሎ መለመኑ በተመቻቸው ቀን ግን የሚከለከልበት ሁኔታ የለም። አላህን መለመን
ሰርግ በፊት የሚደረግ ድግስ ነው። ከመግባቱ በፊት ምናልባትም ሳምንት ሲቀረው ሊሆን ይችላል። ጓደኞቿ ተገናኝተው የተለያዩ የራሳቸውን የሆኑ ፕሮግራሞች አዘጋጅተው የሚያሳልፉበት ነገር ነው። እንግዲህ በውስጡ ሐላልም ሐራም ያለው ነገር ሊገባበት ይችላል። ይህ ነገርስ እንደው ከኒካህ በፊት ድግስ ደግሶ በዛ መደሰትና እንቅስቃሴዎችን ማድረግ ከሸሪዓ አንጻር ያለው እይታ ምንድን ነው የሚል ጥያቄ አለ ተያይዞ ከዚህ።
ይህም አዴቶች ናቸው። ነፍሰ ሸይ ነው። እዛ ቅድም ጋር ተመሳሳይ ነው። በልምድ ወይም ደግሞ የተለመደ ነገር ሊሆን ይችላል። ከጋብቻ በፊት ይሄ ደግሞ እንኳን ደስ አለሽ ብለው መሰባሰብ አይነት ነገር ሊሆን ይችላል። እንግዲህ እሷን ሙሽራዋን ወይም ደግሞ ታገባይቷን ወይም እሱን ሊሆን ይችላል ተሰባስበው እንኳን ደስ አለሽ ማለት የተሰባሰቡበት ሁኔታ ምንም እንትን ከሆነ አዴት አስሉ والأصل في العادات الإباحة ነው። አስሉ አዴት ይፈቀዳል በሸሪዓችን ከልካይ ነገር እስካልመጣ ድረስ የሚከለከልበት ሁኔታ የለም። በተለምዶ ሰዎች የሚሰሩት ነገር ውስጡ ሙሐረማቶች ከሌሉ ምናልባት አሁን አንዳንድ ጊዜ የሰርግ ጋር ደግሞ ተያይዞ የሚመጡ ነገሮች ጭፈራዎች ሊኖሩ ይችላሉ። ያላስፈላጊ ነገሮች ቅልቅሎች ሊኖሩ ይችላሉ። እክትላጥ ሊኖሩ ይችላል። በተለይ በዚህ መልኩ ሲደረግ አይታወቁም እና እነዚህ አይነት ነገሮች ጥንቃቄ ሊደረግባቸው ይገባል። ሙጀረድ ጓደኞቿ ሴቶች ተሰባስበው ለእሷ የሚሉት ምንድነው የሚያስደስቱበት ወይም ተህኒአ የሚያደርጉበት የተለመደ ባህል ካለ የሚከለከልበት ሁኔታ የለም። ያ አሁን ያልኩት ነገር አብሮ ከሌለ ማለት ነው።
በውስጡ ያሉት ነገራቶች ናቸው።
እነሱ ግን
ኹሱሰን ሐራምና ሐላል የሚያደርጉት
ይሄኛው ችግር አስሉ ባህሉ ችግር የለውም። አላስፈላጊ ነገር ካልከለከለ።
ኸይር መርሐባ። ሌላኛው ጥያቄ አንዲት ሴት ለቤቴ ውስጥ አከራይቻት ትኖራለች። የክርስትና እምነት ተከታይ ነች። በየጊዜው ብዙ ወንዶችን ታመጣለች። አንድ ጊዜ ስጠይቅ ወንድሜ ነው፣ አንዴ ደግሞ ያጎቴ ልጅ ነው ትለኛለች። ምናልባትም እነዛ የምትለኝ ሰዎች ሌላ አካል ከሆኑና ሐራም ነገር እየሰራች ከሆነ ቤቴ ውስጥ ውጪ ማለት ይጠበቅብኛል ወይስ ምን ባደርግ ይመክሩኛል ትላለች።
እንግዲህ አይነት ነገሮች ያው እሷ አከራይታም ቢሆን ተዓውን አለል ማዕሲያ በወንጀል ላይ መተባበር እንደ ወንጀለኛ ያደርጋል። እንደ ሸሪዓ እይታ ሰው አንድ ወንጀል ሰሪዎች ሌሎች ቢሆኑም ሌሎች ሰዎች እንዲሳካላቸው ወንጀሉ እንዲሳካላቸው ማገዝ በማንኛውም መንገድ አይፈቀድም። ምናልባት ማንኛውም ሰው እዛ ጋር እንዲገባ የሚያደርጉ ሁኔታዎች ይኖራሉ። በእርግጥ እሷ አከራይታ ነው፣ ያው ብታከራይም እዛ ጋር እሷ ብቻዋን ተቀምጣ የምታመጣቸው ሰዎች እሷ እንደጠረጠረቻቸው አጅነቢዎች ሊሆኑ ይችላሉ። በተለይ ደግሞ የተለያዩ የተቀያየሩ የሚመጡ ከሆኑ ምናልባትም ጥርጣሬው የበለጠ አመዛኝ ይሆናል። በእርግጥ አላህ ነው የሚያውቀው። ምናልባት እንደተባሉ ዘመዶቿ ምንም ሊሆኑ ይችላሉ። ሆኖም ግን ከጠራጠረች 100% እስካላወቀች ድረስ ወንጀለኛ ናት ባይባልም አሁን ይህን ያክል ጥርጣሬ ውስጥ ካላት በተቻለ መጠን ያን ነገር እንዳይሆን እሷን እንደ አይነት እኔ ያላወቅኳቸው ሰዎች ቤቴ ውስጥ አላስፈላጊ ነገሮች እንዲሰራ ስለማልፈቅድ በትክክለኛ ወንድሜ ወይም ደግሞ እህት የምታያቸውን ሰዎች በትክክል ልትነግሪኝ ይገባና ከነሱ እንዲመጡ እናደርጋለን። ከዛ ውጭ ያለው ግን በተለይ ብቻቸውን እየመጡ እንትን የሚሉበት ሁኔታ ካለ ተገቢነት የለውም ብላም ለእሷ በደንብ መናገርና ማብራራት ይኖርባታል። ያን ነገር በትክክል የማይገለጽበት ሁኔታ ካለ ምናልባትም ጥርጣሬዋ መዛኝ እየሆነ ስለሚመጣ አሁንም እሷም ወንጀል ጋር ቤቷ ውስጥ ወንጀል እንዳይሰራ ነው የፈራችው። እንደተባለውም ትክክል አይደለም። ያን ነገር እንትን ማለት ትችላለች፣ ማለት እሷ እንድትወጣ ማድረግ ትችላለች። ግን ቀድማ ይሄን ነገር ማጣራት ደግሞ ያስፈልጋል። ፈተበየኑ ነው። አብዛኛው ጊዜ ጥርጣሬዎች እውነታም ላይሆኑ ይችላሉ። ማረጋገጥና ማጣራት የሙስሊም የኛ ግዴታችን ነው። በእርግጥ የተጠራጠረው ነገር ካለ መረጃውን በትክክል ማሰባሰብ ያስፈልጋል። እንደተባለውም ወንድሟ ወይም ደግሞ ሊሆን ይችላል ዘመዷ ባዕድ ወይም ደግሞ አጅነቢ የማይሆን ሰው ሊሆን ይችላል። በእርግጥ እሷ እንዳለችው ምናልባት ሙተደይን ወይም የዲን ሰው ወይም ሙስሊም ባትሆንም እንደተባለ ሊሆን ይችላል። ነገር ግን ያን ነገር ካላረገች ያው ማስወጣቱ ነው ማለት ይኖርባታል። ተዓውን አለል ማዕሲያ እንዳይሆንባት ማለት ነው።
ተጨማሪ ምን የሚል ጥያቄ አለ? ሩኩዕ ላይ ሶላት እየተሰገደ ሩኩዕ ላይ የደረሰ ሰው ያንን ረክዓ አግኝቷል ማለት ይቻላል ወይስ መጨረሻ ላይ ሊመልሰው ይገባል?
እንግዲህ ይሄ በዑለማዎች መካከል በጣም ሰፊ ልዩነት አለ። ምንድነው እሱም ፋቲሃ መቅራት ግዴታ ነው ይላል ነቢያችን ሰለላሁ ዐለይሂ ወሰለም፣ لا صلاة إلا بفاتحة الكتاب ብለዋል። ፋቲሐተል ኪታብ ፋቲሃ ካልተቀራ ሰላት የለም የሚል ሐዲስ አለ። ከዛም አልፎ ሰላት ፋቲሃ ያልተቀራበት ሰላት فهي خداج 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 ብለዋል፣ ጎደሎ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስላሉ ፋቲሃ መቀራት ግዴታ ነው ላሰጋጁም ብቻውን ለሚሰግደውም ለሚከተለውም ሰው የሚል አቋም ያላቸው ሰዎች አሉ። ስለዚህ ይሄ ማለት ይህ ሰው ሩኩዕ ላይ ከደረሰ ማለት ፋቲሃን አልቀራም ማለት ነው። ፋቲሃን ካልቀራ ደግሞ አንድ ረክዓ አለፈው፣ ስለዚህ መጨረሻ ላይ ያችን ረክዓ ማውጣት አለበት የሚል አቋም ያላቸው ዑለማዎች አሉ። መረጃቸው ደግሞ ይህ ሐዲስ ነው። لا صلاة إلا بفاتحة الكتاب የሚለውን በመውሰድ ነው። ይከተላል፣ አብሮ ይሰግዳል። ነገር ግን ቀዷ ማውጣት ይኖርበታል የሚል አቋም ይዘዋል። ሌሎች ደግሞ አይ አዎ ፋቲሃ لا صلاة إلا بفاتحة الكتاب የሚለው አለ። ሆኖም ግን ይሄ ማለት ጊዜና ሰዓት ሲያገኝ ነው፣ ጊዜና ሰዓት ሲኖረው ነው ለመቅራት። ኢማሙ ጋር መጀመሪያ አሕርሞ ጀምሮ ጊዜ ካገኘ መቅራት አለበት። ካላገኘ ግን እንደተባለው ሩኩዕ ላይ ከደረሰ ረካውን አግኝቷል፣ ከሩኩዕ በኋላ ከደረሰ ነው አላገኘም የምንለው የሚል አቋም ይዘዋል። ለዚህ ደግሞ መረጃችን አንድ ሰሓቢ አባበክራ የሚባል ሰሓቢ ነቢያችን ሰለላሁ ዐለይሂ ወሰለም ሩኩዕ አድርገው ደረሰ። ሶፉ ሳይደርስ ሩኩዕ አድርጎ ሶፉ ደረሰ እንዳይነሱ በሚል እሳቤ ነው። ከዛም ምንድን ነው ሲሉት እንደዚህ እንደዚህ زادك الله حرصا ولا تعود፣ ይሄን ለጀማዓ ያለህ ጉጉትና ፍላጎት አላህ ይጨምርልህ፣ ድጋሜ ግን እንዲህ አይነት ነገር አታርግ፣ የደረስክበት ቦታ ላይ ትከተላለህ፣ ካልደረስክ ደግሞ ያው እንትን ትላለህ የሚል ብለውታል። ይሄ ማለት ያን ሰው ይሄ ረካ አልፎሃል ቀዷ አውጣ ወይም ደግሞ መጨረሻ ላይ አውጣ ባለማለታቸው ጊዜ ከሌለ ችግር የለም የሚለውን ያመለክታል። እና ሩኩዕ ላይ ካገኘ አግኝቷል መውጣት የለበትም የሚል አቋም ያላቸው ዑለማዎች አሉ። አብዛኛዎች ዑለማዎች ይሄን ነው وهذا قول الجمهور፣ ይሄ የአብዛኛዎች ዑለማዎች አባባል ነው። ሩኩዕ ላይ ደረሰ አግኝቷል የሚለው መረጃቸው ደግሞ ይሄ ነው። እንግዲህ የሚሻለው باب الاحتياط በተቻለ መጠን ግን ቢያወጣው ሩኩዕ ላይ ከደረሰ ቢያወጣ ደግሞ የበለጠና ለጥንቃቄ የተሻለ ይሆናል። ስለዚህ በተቻለ መጠን ያውጣ የሚለው ደግሞ ለኢባዳ የተሻለው ማድረግ ስላለብን የተሻለና የበለጠ ነው።
ተጨማሪና የመጨረሻ ጥያቄያችን፣ ማግባት ፈልጌ አባቴ ከለከለኝ። እኔ ልጁን ወድጄዋለሁ፣ እሱም ወዶኛል። ጉዳዩን ለአጎቴ ሳዋየው አጎቴም ደግሞ አምኖበታል። እና አሁን እኔ በዚህ ሁኔታ ላይ ሁኜ አጎቴ እንዲድረኝ እንዳላደርግ አባት እያለ ደግሞ አይቻልም የሚል ነገር ሰማሁኝ። አሁን እኔ ምንድን ነው ማድረግ ያለብኝ የሚል ጥያቄ አለ።
ይሄ እንግዲህ መጀመሪያ መታወቅ ያለበት አባቷ እምቢ ያለበት ምክንያት በደንብ መጠናት አለበት። አባቷ እምቢ ያለበት ምክንያት ሊጠና ይገባል። እንግዲህ እሱን እኛ አላወቅነውም፣ አልዘረዘረችውም። ያው ሴት ልጅ እንደሚታወቀው ወልይ ያስፈልጋቸዋል፣ ኃላፊ ያስፈልጋቸዋል፣ የሚድራቸው ያስፈልጋል። ያስፈልገው ደግሞ ይሄ ዋናው ምንድን ነው የሚያገባት ሰው ማን ነው የሚለውን ጥናት አድርጎ ይመጥናል ወይ፣ ጥሩ ሰው ነው ወይ፣ ልጄን ብሰጠውስ ታማኝ ነው ወይ የሚለው ነገር እንዳይ ነው። ካልሆነ ደግሞ አይሆንም እንዲል ነው። ስለዚህ ይሄ ያለበት ወይም አባቷ እምቢ ያለበት መንገድ እኛ አላውቅንም። ሸሪዓዊ ምክንያቶች በቂ ምክንያቶች ካልሆኑ አባቷ ስለከለከለ ጋብቻው የሚቀርበት ሁኔታ የለም። ሸሪዓው መፍትሄ ያስቀምጣል። ግን ሸሪዓዊ ምክንያቶች ይኖራሉ። ነቢያችን አሉት إذا جاءكم من ترضون دينه وخلقه فزوجوه አሉት። ባህሪውና ዲኑን የምትወድ ሰው ከመጣ ዳሩለት ሲሉ ግን ባህሪ የሌለው ሁሉቅ የሌለው ሙተደይን ያልሆነ ዝም ብሎ እንዲያው አይነት ሰው ከሆነ ትክክል ነው። አባትየው ተገቢነት የለውም ብሎ መናገሩም ተገቢ ነው ብዬ አምናለሁ። ማለት ዝም ብሎ ያው ስለተዋደዱ ወይም ስለወደዳት እሷ ስለወደደችው ብቻም ደግሞ መሆኑ ተገቢነት አይኖርም። የመሰረት ነው። ቢናው ኡስራ ቤት እየመሰረቱ ነው። ልጅ ሊወልዱ ነው። አብረው ብዙ ጊዜ ሊቆዩ ነው። አሁን የነሱ መዋደድ ዝም ብሎ ተላይ ተላይ ያለው ምን አክል እንትን ይላል የሚለው ነገር ሊታይ ይገባል። አባቷም
እዚህ ላይ በስልክ ከመጡ ጥያቄዎች መካከል ነውና ተደውላ ልጅቱ ካናገረችኝ ውስጥ ምንድን ነው ያን ያክል አቅም የለውም የድህነት ችግር አለበት ብሎ ነው አባት የሚያስበው አይነት ሀሳብ ነው።
እንደዚህ አይነት ከሆነ በዚህ በድህነት መልኩ ከሆነ አላህ የኩኑ ፉቀራ ይጉኒሂሙላህ ብሏል። አንኪሑል አያማ ሚንኩም ከእናንተ በትዳር የሌላቸውን ሰዎች አጋቧቸው ሲል ድህነት ፈርታችሁ ከሆነ አላህ መፍትሄ ይሰጣቸዋል። ጥልቡ ጊና ቢዚዋጅ ቢኒካህ ነው የተባለው። ኢንሻአላህ ይከብራሉ። በዚህ መጨነቅ የለበትም። አባትየው በተቻለ መጠን አጎቷ እሺ ብሏል እንዲያሳምነው መሞከር ነው። ያ ካልተቻለ ሌላ አማራጭ አለ። ቃዲ ሊሆን ይችላል። ቃዲ ጉዳዩ እንዲመረምር ቃዲ ጋር ሄዳ ነገሩ እንዲፈታ ማድረግ ይችላል። በተለይ ደግሞ አጎቷ ካለ አጎቷ የዚህኛው ውላያ አሁን ላይ ስላልሰራ ባለበቂ ምክንያት እምቢ ስላለ አጎቷን ቢያደርግላት ምንም አሁን ላይ ችግር የለውም። አሁን በዚህ ልክ ከሆነ አባት እያለ አጎት አይቻልም የምንለው እኛ ወይም የሚለው ሸሪዓው የሚባለው አባትየው ምናልባት ፈቃደኛ ከሆነ ነው። በቂ ምክንያት ሳይኖረው ዝም ብሎ አሁን የተባለው ምክንያቱ ነው እምቢ ካለ እሷ በዛኛው መንገድ ኒካህ እንድታደርግ ሸሪዓው ይፈቅዳል። ችግር የለውም። አጎትየው የሚያደርግላት ከሆነ በዛ መልኩ እንዲደረግ።
መርሐባ ሼኽና ሽክራን፣ እዚህ ድረስ መታችሁ ሀሳባችሁን ስላጋራችሁን ከተመልካቾች የሚመጡ ጥያቄዎችን ደግሞ ሸሪዓ እይታቸውን ምን እንደሚመስል ምን ማድረግ እንዳለባቸው ስለ አስተላለፋችሁልን መልእክት ከልብ እናመሰግናለን። የዛሬውን የአልፈትዋ ፕሮግራም ፈስአሉ የተሰኘውን ዝግጅታችን እዚህ ጋር ፈጸምን። በቀጣይ ሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
فاسألوا أهل الذكر إن كنتم لا تعلمون.